በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱ ብዛት በምሕረቱ እስከዚህ ሰዓት ያደረሰን መልካምነቱና በጎነቱን ያላጎደለብን የሰማይ አምላክ ልዑል እግዚአብሔር የተመሰገነ ይሁን። መልካም ነገር በጎ ነገር አድርጎልናል። ዛሬን ያየነው ይልቁንም በምሕረቱ ጥላ ስር ከእግሮቹ በታች እንድንሆን የረዳን እግዚአብሔር ይመስገን። ዛሬም ቃሉን ለመስማት ዛሬም በፊቱ ለመሆን መታደል ትልቅ ነገር ነው። መጽሐፉ እስከ መጨረሻው የሚጸና እርሱ ይድናል አይደለም የሚለው? በመጨረሻው ሰዓት እኮ ነው ይሁዳ ቁርባን ቆርበው የወጣው። ባለቀ ሰዓት እንዳንወጣ እግዚአብሔር ጸጋውን ያብዛልን። የአንደኛ ተሰሎንቄ ጥናት ምዕራፍ 5 ጋር እስከ ቁጥር 3 አይተናል። አንደኛ ተሰሎንቄ ጥናት ምዕራፍ 5 እስከ ቁጥር 3 አይተናል። ከቁጥር 4 ጀምሬ አነባለሁ። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 4። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና ይላል። እስከ ቁጥር 7 ላንብበውና ይበቃል። ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላል። እዚህ ጋር ጨለማ አይደላችሁም ብሎ ሲል ክርስቲያኖችን ነው፣ በሕይወት ያሉትን፣ በስጋ ሕይወት አይደለም። ሁለት አይነት ሕይወት አለ፣ ሁለት አይነት ሞትም አለ። ስለዚህ የመንፈሳዊ ሕይወትና የስጋዊ ሕይወት ነው። ስለዚህ ግን እነኚህ የተሰሎንቄ ክርስቲያኖች በመንፈሳዊ ሕይወት በብርሃናዊው ዓለም በክርስቶስ በማመን በጽድቅ የሚመላለሱ ስለሆኑ እናንተ እንደው ቀኑ ያ ከመጀመሪያ ቁጥር ጀምሮ ያየነው የመጨረሻው ቀን የጌታ ምጽአት ቀን ስለሆነ ያ ምጽአት ቀን ደግሞ ካስታወሳችሁ እንደ ሌባ ወይ ደግሞ ምጥ እንደሚይዛት ድንገት ምጥ እንደሚይዛት ሴት ነው የሚመጣው ብሏል። ስለዚህ ድንገት ይመጣና የተዘናጉትን ያልተዘጋጁትን ይይዛቸዋል። እግዚአብሔር ጸጋውን ያብዛልን። እናንተ ግን እንደ ድንገት እንደሚያዙት በእንግሊዘኛው surprise ተደረገ ይባላል። ሲያጠቁም ድንገተኛ ያልተጠበቀ ማጥቃት ሲሆን surprise attack ይላሉ ፈረንጆቹ። በቃ ሳይዘጋጁበት። ስለዚህ እናንተ ግን እንዲህ ድንገት እንዳትያዙ ግን በጨለማ አይደላችሁ ማለት ነው። በድንገት ላለመያዝ በመዘናጋት በድካም ውስጥ ላለመያዝ መፍትሄው በብርሃን መኖር ነው። እናንተ በጨለማ አይደላችሁም ይላቸዋል። ጨለማ ሁለት ትርጉም አለው። ለጊዜው ማነሳው አንዱ ጨለማ የኃጢአት ሕይወት ነው። ክርስቶስ ብርሃን ከሆነ የክርስቶስ ተቃራኒ ሰይጣን ነው፣ ጨለማ ነው። ስለዚህ ጌታ የሌለው ሰው በጨለማ አለ ማለት ነው። ስለዚህ አንዱ የኃጢአት ሕይወትን ያመለክታል። ሁለተኛው ደግሞ ጨለማ አለማወቅ ነው። ብርሃን ዕውቀት ከሆነ ጨለማ ደግሞ አለማወቅ ነው። እስከ ዛሬ በጨለማ ያሉ አሉ። እውቀቱ መንፈሳዊ እውቀቱ ያልገባቸው ያልተረዱ አሉ። ስለዚህ አሁን ከኃጢአት ሕይወት የወጣ ሰው በምን ይወጣል? ከኃጢአት ሕይወት በክርስቶስ በማመን አውቆ ተረድቶ የእግዚአብሔር ቃል ገብቶት የወጣ ሰው ራሱን የሚገዛ በሚገባ የሚያስብ የነቃ ጥበበኛ ይሆናል። ምክንያቱም ነቅቷል። ለምሳሌ ከአንድ ሰው ቢሰክር የሚሆነውን አያውቀውም፣ የሚናገረውን አያውቀውም። ጭቃ ላይ ሊወድቅ ይችላል፣ ቱቦ ውስጥ ገብቶ ሊሆን ይችላል። ከዛ ግን ያ ነገር ሲበርድለት ስካሩ ሲነሳለት ግን በትክክል ምን ሆኜ ነበር ብሎ ያስባል። ስለዚህ እናንተም በቃ ኃጢአት ሕይወት የወጣ ሰውና እውቀትን የእግዚአብሔርን እውቀት መንፈሳዊ እውቀት ያወቀ ሰው ይገባዋል። የት ነው ያለሁት ይላል። ዛሬ እኮ ብዙ ሰው በጨለማ አለ፣ የሚያደርገውን አያውቀውም። በቃ በጥፋት ኃጢአትን እንደ ክብር፣ በቃ መጥፎ ነገር እንደ ዝና። በአሁኑ ዘመን ደግሞ ይሄ ሆኗል። ድሮ ኃጢአት ይጠላ ነበር፣ ፍቺ ይጠላ ነበር፣ ዝሙት ይጠላ ነበር። ዛሬ ግን ዓለም ኮከብ star ብላ በቅንፍ ይዘዋለሁ ያስቀመጠቻቸው በፖለቲካው ሊሆን ይችላል፣ በመዝናኛው ኢንዱስትሪ ሊሆን ይችላል። በተለያየ መንገድ ያሉ ሰዎች አግብቶ በመፍታት እርኩሰት በመፈጸም ሞዴል ናቸው። ስለዚህ አይዘገንነንም።
ህይወታቸው ዘግንኖን አንልም፣ አድናቂ ነን። የቆሸሸ ህይወት ታሪካቸውን ሚዲያ ሲዘግብ አይዘገንንም። ራቁቷን ሄደች ተብሎ ሲነገረን አይዘገንነንም። ዘክረናል ማለት ነው። ጨለማ ውስጥ ነን። አንዳንድ ሰው ዘፈን ኃጢአት ነው ተብሎ ሲነገረው ምን አለበት ይላል። ጨለማ ውስጥ ነው ያለው። ስለዚህ ጨለማ ውስጥ ያለ ሰው ደግሞ ብርሃን ማየት አይችልም። የሚገርማችሁ ለረጅም ጊዜ ደግሞ ጨለማ ውስጥ መቀመጥ ያሳውራል። አዎ ይሄን አስታውሳለሁ። አንድ ጊዜ ረጅም ዓመት ነው በኢትዮ ሶማሌ ጦርነት ጊዜ የተማረከ አንድ ኢትዮጵያዊ፣ እግዚአብሔር ይባርከው፣ አሁን አሜሪካን ሀገር አለ ሲሉ ሰምቻለሁ መሰለኝ። አንድ ፓይለት፣ የታወቀ የአየር ኃይል ፓይለት ነው። ለኢትዮጵያ ወታደሮች አገራቸውን ለመጠበቅ ዋጋ ስለሚከፍሉ በእውነት በኢየሱስ ስም ትልቅ አክብሮት አለኝ። እንዲህ በሰላም የምንሰብከው ወጥተን የምንገባው እነሱ በህይወታቸው ተወራርደው በሚከፍሉት ዋጋ ነው። እና ብዙ ጥፋት አድርሶባቸው ስለነበረ አውሮፕላኑ ተመታ። በተማረከ ጊዜ ለ11 ዓመት ነው መሰለኝ ጨለማው ቤት ውስጥ አስቀምጠው ነበርና በተፈታ ጊዜ ማየት ቸገረኝ ሲል እሰማለሁ፣ አስታውሳለሁ። ግን ደግሞ ከዛ ባሻገር ለረጅም ጊዜ ጨለማ ውስጥ የተቀመጠ ሰው completely blind እውር ይሆናል። ጨለማ እንደዚህ ጭራሽ ያሳውራል። እግዚአብሔር ይጠብቀን። ባለማወቅ እግዚአብሔርን ባለማወቅ ነገሩ ስትቀጥሉ አደጋ ነው። ሙሉ በሙሉ ጨለማ ሊሆንባችሁ ይችላል። እና መጠንቀቅ አለብን። ዝም ብሎ እግዚአብሔርን ቃል አለማንበብ፣ አለመጸለይ፣ ከመንፈሳዊ ሕይወት መውጣት ቀላል እንዳይመስላችሁ። ሙሉ በሙሉ አይናችን እንዳይበራ መደንዘዝ ይመጣል። አንድ ሰዎች ኃጢአት ምንም ርኩሰት ምንም የማይመስላቸው ነው፣ ደንዝዘዋል። ጨለማው ተቆጣጥሯቸዋል። እግዚአብሔር ይጠብቃቸው ወንድሞቼ እናቶቼ፣ ንቁ። ስለዚህ በክርስቶስ ኢየሱስ አዎ ስናምን ብቻ ነው ያለማወቅ ህይወት ከኛ የሚወገድልን። ያለማወቅ ህይወት ጨለማው ከኛ ሊርቅ የሚችለው ምን ስናደርግ ነው? በክርስቶስ ስናምን ነው። ሁለተኛ ጢሞቴዎስ 1 ከ10 እስከ 11፣ ሁለተኛ ጢሞቴዎስ 1 ከ10 እስከ 11 ይላል። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል ይላል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት ወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። ክብር ለእግዚአብሔር ይሁን። ይሄን ይላል የራእይ ምዕራፍ 9 ላይ ከ20 እስከ 21፣ ራእይ 9 ከ20 እስከ 21፣ ራእይ 16 ከ10 እስከ 11፣ ራእይ 16 ከ10 እስከ 11። እንደውም እዚህ ጋር የሚገርመው ምንድነው? እግዚአብሔር መቅሰፍት እየላከባቸው ምን ቃሉ ከኃጢአታቸው ለመመለስ ንስሐ ለመግባት አልፈለጉም ይላል። ተመልከቱ፣ መቅሰፍቱ እየወረደ ንስሐ አልገቡም ይላል። ይሄ ከባድ ነው። መጠንቀቅ ያስፈልጋል። እንግዲህ ንስሐ እንግዲህ እዛ ራእይ ላይ የሚናገራል የሚወርደው መቅሰፍት ከባድ ነው። እንኳን ንስሐ የፈላ እሳት ውስጥ ገብቶ መዳን ከሆነ ያስገባል። ግን ንስሐ አልገቡም። በቃ ለምን? ጨለማ ሲቆጣጠር ልብ በቃ ሲሞት ይሄ ከባድ ነው። ስለዚህ እንደዚህ አይነት ዛሬ እድል እያለን ዛሬ ተስፋ እያለን እንደዚህ አይነት ህይወት ውስጥ እንዳንገባ መጠንቀቅ ያስፈልገናል። ስለዚህ ወደ ብርሃኑ እንምጣ፣ ወደ ኢየሱስ ክርስቶስ እንምጣ። አዎ ይሄንን ጨለማ የሚያስወግድ፣ አዎ ቅዱስ ጳውሎስ እኮ ምን አለ? ባለማወቅ አለ። ባለማወቅ አሳድደው ነበር አለ። ባለማወቅ። ስለዚህ ወደ እውቀት ሲመጣ ከጨለማ ወደ ብርሃን ሲመጣ መጽሐፉ የሚለው ከድቅድቅ ጨለማ ወደሚደነቅ ብርሃኑ መጥታችኋል ይላል። ክብር ለእግዚአብሔር ነው። ጨለማውን ድቅድቅ ይለዋል፣ ብርሃኑ ደግሞ የሚደነቅ ይለዋል። ስለዚህ መምጣትና ሰማያዊ እውቀትን በማግኘት የእግዚአብሔርን እውቀት በመያዝ መቆም አለብን። በአንደኛ ቆሮንቶስ 2 ከ13 ከ16፣ አንደኛ ቆሮንቶስ 2 ከ13 ከ16 እንደዚህ ይላል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታ ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን ይላል። ተመልከቱ፣ በቃ መመርመር እንችላለን ብርሃን ስላለን መንፈሳዊ ነገር ከመንፈሳዊ ነገር፣ እውነተኛው መንፈሳዊነት አስመስሎ ከመጣው መንፈሳዊነት፣ ከእግዚአብሔር ክብር የመጣው መንፈሳዊነትና ከሰይጣኑ የመጣው መንፈሳዊ ነገር እያስተያየን የተሻለውና እውነተኛውን ለመያዝ የክርስቶስ ልብ አለ ይላል። የበራለት ሰው ያውቃል። ዝም ብሎ አይነጉድም። በቃ የተነገረውን አያምንም። ብርሃን ሲኖረን እውቀት ሲኖረን መመርመር አለብን። የተነገረን ሁሉ የምናምን፣ አስተማሪ ነገረንን፣ ሰባኪ ነገረን የምንቀበል መሆን የለብንም። እንደነኛ የቤሪያ ሰዎች በሐዋርያት ሥራ ላይ ምዕራፍ 11 ነው፣ ምዕራፍ 17 11 ይቅርታ፣ ሐዋርያት ሥራ ላይ ያሉት ምንድነው? እነኛ ከተሰሎንቄ ሰዎች ይልቅ የቤሪያ ሰዎች ነው ልበ ሰፊዎች ነበሩ። እንደዚህ የሆነን እያሉ መጽሐፍትን እየመረመሩ ቃሉን በሙሉ ልብ ተቀበሏል። መጽሐፍን መመርመር ከዛ በሙሉ ልብ መቀበል። ሁለተኛ ቆሮንቶስ 3 ከ14 እስከ 18፣ ሁለተኛ ቆሮንቶስ 3 ከ14 እስከ 18። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዞር ባሉ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። የጌታ መንፈስ ባለበት በዚያ አርነት አለ ይልና እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ነው እውቀት፣ መንፈሳዊ እውቀት የሚያመጣው። ስለዚህ በጨለማ አይደላችሁም ይላል። ጨለማ ሰው በክርስቶስ ኢየሱስ ካመነ በኋላ በጨለማ ባለማወቅና በኃጢአት ሕይወት አይመላለስም። አንድ እናንተ በጨለማ አይደላችሁ የሚለው ኃጢአት ውስጥ ተመልሳችሁ አልገባችሁም፣ ክህደት ውስጥ ኑፋቄ ውስጥ አልገባችሁም፣ አመፃ ውስጥ አልገባችሁም። ዙሪያችሁን ባለውና ቀድማችሁ ጥላችሁት በወጣችሁት አሕዛባዊ ሕይወት አልተማረካችሁም ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ አለ ኢየሱስ፣ ክብር ለስም አጠራሩ ይሁን፣ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ የሕይወት ብርሃን ይሆንለታል እንጂ ጨለማ አይሆንበትም ይላል። ኢየሱስን የሚከተል ጨለማ አይሆንም። ምክንያቱም ተጨንቃ ለነበረች ጨለማ አይሆንም የተባለው ኢየሱስ ሲወለድ ነው። ክብር ለስሙ ይሁን። ስለዚህ ላመኑ፣ በጌታ ላመኑ፣ እውቀቱ ሰማያዊ ነገር ለገባቸው ለተረዱ፣ እውቀቱ ማለት በልብ መያዝ፣ በአእምሮ መያዝ፣ በህይወት መኖር፣ አምኖ መቀበል ማለት ነው። ሁለተኛ ቆሮንቶስ 5:17፣ ሁለተኛ ቆሮንቶስ 5:17 ምንድን ነው የሚለው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አሮጌው ነገር አልፏል፣ ሁሉስ አዲስ ሆኗል። እግዚአብሔር የተመሰገነ ይሁን። ስለዚህ በጨለማ እናንተ ወንድሞቼ እናቶቼ ቀኑ እንደ ሌባ እንዳይደርስባችሁ በህይወትና በጽድቅ ህይወትና በእውቀት ህይወት ናችሁ። አለበለዚያ ግን ድንገት ይመጣባችኋል። ዛሬ እንንቃ። ይቆያል ብሎ መዘናጋት አያስፈልግም። ጌታ እስኪመጣ ድረስ ይዘገያል ብሎ ይላል። ሉቃስ ምዕራፍ 12 መሰለኝ ባልሳሳት፣ ሉቃስ 12 ላይ መጋቢው በቃ ጌታ እስኪመጣ ይዘገያል ብሎ ቆይ ገና ነው ብሎ ድንገት ግን ባላሰባት ሰዓት ጌታው ይመጣል። እድል ፈንታውንም ለሁለት ይሰነጥቀዋል፣ እድል ፈንታውንም ከግብዞች ጋር ያደርገዋል። ገና ነው ጊዜ አለኝ ይላል። አትዘናጉ። ስለዚህ ይሄ ነው ቀኑ እንደገና እንደ ሌባ እንዳይደርስባቸው በትጋት እያገለገሉ ይኖራሉ። አንዱ ደግሞ የጌታን ቀን መጠበቂያው እያገለገሉ ነው፣ እያገለገልን ነው። በእግዚአብሔር ፊት ስራችን በእሳት እንደሚፈተን ማወቅ አለብን። ስለዚህ እንዴት ነው የምንጠብቀው? የኃጢአት ህይወት ላይኖረን ይችላል። ሰማያዊ እውቀት ሊኖረን ይችላል። ግን እያገለገልን ነው ወይ? የእግዚአብሔርን መንግስት የወንጌል እያገለገልን ነው ወይ? ለእግዚአብሔር መንግስት አገልግሎት እየሮጥን ነው ወይ? ሌላው ደግሞ ባኗኗራቸው ዕለታዊውን ነገር ሳይሆን ዘላለማዊን በማሰብ ይመላለሳሉ። በአእምሯችሁ በእይታችሁ ዘላለማዊ ነገር ፊታችሁ ላይ ነው ወይ? አንዱ ደግሞ ይሄ ነው። እይታችን የሚያምረው ሁሌ የምናየው የሚውጠን ነገር ነው የምናየው። ወገኖቼ የሚቆጣጠረን የምናየው ሁሌ የምናስበው ነገር ነው የሚቆጣጠረን። ስለዚህ በእይታችን ላይ ያለው ምንድን ነው? አኗኗራችን ዕለታዊ ነው? ዛሬን ነው? ልክ እንደ ድሮ መጫራ ጎንብሶ ነው ወይንስ ከፍ አድርገን አልቀን ነው የምናየው? በዚህ ምድር ስንኖር እኛ ይቺ ምድር ድንኳን ናት፣ መሸጋገሪያ ናት። ሰማያዊ ዘላለማዊ አገር አለን። ክብር ለእግዚአብሔር ይሁን። ስለዚህ እዛ ነው ያን እያየን ነው። እዚህ በአንደኛ ዮሐንስ 2:28፣ አንደኛ ዮሐንስ መልእክት 2:28 ላይ ምን ይላል? አሁንም ልጆች ሆይ ይላል በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ኑሩ። ተመልከቱ። ለምን ሲገለጥ እምነት ይሆንልናል፣ ድፍረት ይሆንልናል። ሲመጣ ማናፍርም። ስለዚህ ዛሬ በእርሱ እንኖራል። እለት እለት ነው መኖር። መጽሐፍ ቅዱስ በተለያየ ቦታ ላይ ተመላለሱ ይላል። በፍቅር ተመላለሱ፣ በቅድስና ተመላለሱ፣ በጽድቅ ተመላለሱ ምናምን ይላል። መመላለስ ማለት የማያቋርጥ ነው። ስለዚህ በኢየሱስ መኖር፣ በኢየሱስ መመላለስ ያስፈልገናል። እግዚአብሔር ይመስገን። ሁላችሁ የብርሃን ልጆች የቀን ልጆች ናችሁ ይላል። አሁን እንዲህ አይነት ህይወት የሚኖሩ ምን አይነት ናቸው? የብርሃን ልጆች ናቸው፣ የቀን ልጆች ናቸው። ጌታ ሲናገር ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ያ ከእናቱ ማህፀን አይነ ስውር ሆኖ የተወለደውን ሰው በፈወሰ ጊዜ እኔ አለ፣ አዎ እኔ ቀን ሳለ የላከኝን ስራ እሰራ፣ የአባቴን ስራ እሰራ። ቀን ሳለ ለምን የማይሰራበት ጊዜ ይመጣል ማለት ነው። ስለዚህ አሁን በቀን አለሁ ማለት፣ አሁን በብርሃን አለሁ ማለት በብርሃን ውስጥ መመላለስ፣ በብርሃን ውስጥ መኖር ማለት ነው። ብርሃን ህይወትን፣ ዕውቀት ወይም ማስተዋልን፣ መልካምነትን ይገልጻል። እናንተ የብርሃን ህይወት አላችሁ፣ የኢየሱስ ህይወት አላችሁ ማለት ነው። እናንተ የብርሃን ዕውቀት አላችሁ፣ የወንጌሉ ዕውቀት በርቶላችኋል ማለት ነው። እናንተ በቃሉ ትኖራላችሁ። ህይወታችሁ እምነት ባዶ ብቻ አይደለም፣ ፍሬ አለው፣ ስራ አለው፣ በተግባር ይገለጻል። እምነታችሁ፣ መልካምነታችሁ ይገለጻል። ስለዚህ የብርሃን ልጆች የሚባሉት እነማን ናቸው? ጌታ ሆይ ጌታ ሆይ የሚሉ ናቸው? አይደለም፣ አይደሉም። የእግዚአብሔር ህይወት ያለባቸው፣ የጌታ ህይወት የሚታይባቸው ናቸው። ጌታ ለስሙ ክብር ይሁንና ኢየሱስ ክርስቶስ የኛ ጌታ አምላክ መድኃኒት ምን አለ? በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን አይወርስም አለ። ምን መጮ የአባቴን ፈቃድ ምን የሚል የሚያደርግ አለ ደግሞ። ስለዚህ ብርሃን ደግሞ በተግባር፣ ክርስትና በተግባር ይገለጻል። ፈረንጆች ስለ ፍቅር ሲናገሩ love in action ይላሉ። ፍቅር በተግባር። ስለዚህ በተግባር የሚታይ ነው። የቀን ልጆች ናችሁ ይላል። ቀን የሚሰራበት ጊዜ ስለሆነ እየሰራችሁ ነው ማለት ነው። እየተጋችሁ ነው ማለት ነው። ስለዚህ እየሰራችሁ እየተጋችሁ ስለሆነ ምን አይልም፣ የእግዚአብሔር ቀን መምጣት አያስጨንቃችሁም። ጉንዳን ለክረምቷ ታዘጋጃለች። ስለዚህ ክረምት መምጣቷ አያስደነግጣትም። ምን አድርጋለች? የክረምት ምግቧን አዘጋጅታለች። ስለዚህ እናዘጋጃለን። ባልሳሳት በምዕራቡ ዓለም ያውቃሉ። Beaver ትሁን አላውቅም፣ ስሟን አላስታውስም። በረዶ ሲመጣ፣ የበረዶ ወራት ሲመጣ ትልልቅ ግንድ በጥርሷ ቆርጣ ውሃው ባህር ውስጥ ቤት ትሰራለች። በእንጨት አተባ በቲቪ ነው ያየሁት። Beaver ይሁን ስሟን I don't know፣ ብዙ እንትና ግን የምታውቁት ታውቃላችሁ። በጣም ይገርማል። የበረዶ ወራት ከመምጣቱ በፊት ምን ታደርገዋለች? ትላልቅ እንጨት አጠላልፋ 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 በዛ በረዶ ውስጥ ሊያኖራት የሚችል ቤት ትሰራለች። በቃ ጥሩ ቤት። ይገርመኛል። የምትቆርጠው ዛፍ ራሱ በጥርሷ የምትቆርጠው ዛፍ በቃ ስለዚህ የበረዶ ወራት ይመጣል አይቀርም፣ ተከታታይ ነው። ስለዚህ ራሷን ታዘጋጃለች። እናንተም በትጋት በመልካምነት ህይወት ካላችሁ አዎ አያስጨንቃችሁ። ለምን ዝግጁ ናቸዋ። ለምሳሌ ሯጭን ተመልከቱ። እነኚህ ሩጫ የሚሮጡ ሰዎች ኑሮ ያው የአሁኑ ዘመን የድሮቹ ዘመን የተጎዱት እንጂ የአሁኑ ዘመን ሮጠው ዶላሩን ተሸክመው ይመጡ ይመስለኛል። እግዚአብሔር ይባርካቸው፣ ስለሰጣቸውም ደስተኛ ነኝ። ግን አለ ሞላልኝ ብለው ብዙ ህንፃ ብዙ ሆቴል ሲሰሩ አያለው። እግዚአብሔር ይባርክላቸው። ግን ብዙ ሲበሉ የሚታዩ አይመስለኝም። ሲበሉ ባላቸው ለምን ህንጻቸው እንደሚያድግ የነሱ ሆድ ሲወፍር አይቼ አላውቅም። የተለያየ ይዞታ ሲይዙ ሆዳቸው ግን ሲወፍር አይቼ አላውቅም። ለምን ብትሉ አጥተው አይደለም፣ ምግባቸውን ለሚቀጥለው ሩጫ። ስለዚህ ተገኘ ብለው አይበሉም ማለት ነው። ሯጮች ናቸውና ራሳቸውን ዲሲፕሊን አድርገው ይኖራሉ። ስለዚህ ክርስቲያንም የብርሃን ልጅ ነኝ ካለ የሚኖርበት ክርስቲያናዊ ዲሲፕሊን አለው። በጨለማ ያለ ሰው ወዴት እንደሚሄድ አያውቅም፣ ምን እንደሚመጣበትም አያውቅም።
ወዴት ነው? ምክንያቱም ጨልም ያለ ነገር ቢሆን ዓይን ቢወጉ የማይታይ ጨለማ ይላል ያገሬ ሰው። አታውቅም። ገደል ከሆነ ስትገባና ስትሰበር ታውቀዋለህ። ሄደህ ከግንብ ጋር ትላተማለህ፣ አታውቀውም። ስለዚህ ወዴት እንደመጣም እንደሚሄድ ይቅርታ፣ ወዴት እንደሚሄድም ምን እንደመጣበትም አያውቅም። በብርሃን ያለስ አጥርቶ ስለሚያይ ወዴት እንደሚሄድ ያውቃል፣ ምን እንደሚመጣበት ያውቃል። ስለዚህ አይሰናከልም። ለዚህ ነው መጽሐፍ ቅዱስ መዝሙር 118 105 ነው። መዝሙር 118 105 ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ስለዚህ አይደናገጥም፣ አይወድቅም፣ አያነቅፈውም። ለምን? በብርሃን ስለሚመላለስ ማለት ነው። ስለዚህ እናንተ በጨለማ አይደላችሁም ብሎ ጳውሎስ የሚናገራቸው ይሄንን ነው ያመለክተናል። የእግዚአብሔር አምላካችን ስም የተመሰገነ ይሁን። ስለዚህ እናንተ ምን አይደላችሁም? ከሌሊት ወይም ከጨለማ አይደላችሁም። ምንዳችሁ? የብርሃን ልጆች ናችሁ። ከየት ነን እኔና እናንተ? ከየት ነን? እግዚአብሔር ይመስገን። ስለዚህ የብርሃን ልጆች ከሆናችሁ እንግዲያስ ይላል ቁጥር 6 ላይ እንግዲያስ እንንቃ። የብርሃን ልጅ ነኝ ካላችሁ ንቁ። ዝም ብሎ የብርሃን ልጅ ነኝ ማለት ብቻ አይበቃም፣ መደንዘዝ አለ። እነኛ አስሩ ቆነጃጅት ታሪክ ታስታውሳላችሁ? የማቴዎስ ወንጌል ምዕራፍ 25 ላይ ማቴዎስ ወንጌል ምዕራፍ 25 አስሩም ቆነጃጅት አንድ ቦታ ናቸው። አንድ ሙሽራ ነው የሚጠብቁት። አንድ ነው ስራቸው። ግን አጠባበቃቸው ይለያል። መቅረዝ አላቸው፣ ማሰሮ አላቸው፣ መብራታቸው ይበራል። አምስቶቹ ብልሆች የተባሉት ልባሞች የተባሉት ግን ድንገት ሙሽራው ቢዘገይ ብለው መጠባበቂያ ዘይት ይዘዋል። እነኛ ግን አልያዙም። ስለዚህ ሙሽራው ሲዘገይ ሁሉም እንቅልፍ እንቅልፍ አለው ይላል። ተኙ። ድንገት መለከት ተነፋ፣ ግርግር ተሰማ። ምን ሆነ? ሙሽራው መጣ ተባለ። ከዛ ሲነሱ ቅድም ከመተኛታቸው በፊት የተማመኑበት ይነድ የነበረው መቅረዛቸው ጭል ጭል ማለት ጀመር፣ ሊጠፋ። ለምን? ዘይቱ ጨርሷል። እነኛ አምስቱ ግን ጭልጭ ሲልባቸው ቶሎ አረጉና ዘይቱን ጨመሩበት፣ እንደገና ያበራ ጀመር። ስለዚህ ይሄም አለ መዘናጋት አለ ወገኖቼ። ኃጢአት ላይኖርብን ይችላል፣ ልናገለግል እንችላለን። ግን መዘናጋት ከባድ ነው። ስለዚህ መንቃት ያስፈልጋል። እንንቃ፣ እንትጋ፣ እንዘጋጅ። መንቃት የተረጋጋ አእምሮ፣ የተከፈተ አይን፣ ማስተዋል ያለው አይን ያመለክታል። የነቃ ስንል ጴጥሮስ ታውቃላችሁ፣ በደብረ ታቦር ተራራ ላይ ኢየሱስ ተገልጦ ለእግዚአብሔር ክብር ይሁንና ሙሴና ኤልያስን እያየ ሉቃስ 9:33 ላይ የሚለውን አያውቅም ነበር ይላል። በእግዚአብሔር ክብር ውስጥ ሆኖ የሚለውን አያውቅም። ምናልባት ለመተቸት አይደለም፣ ያን ክብር በማየቱ በመደነቅም ሊሆን ይችላል። ግን በድካምና በስንፍና የምንለውን የማናውቅ፣ የምንሄድበትን የማናውቅ፣ የምናደርገውን የማናውቅ ግን መሆን የለብንም። ሮሜ 13 ከ11 እስከ 13 ላይ ሮሜ 13 ከ11 እስከ 13 ላይ እንዲህ ይላል፣ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና። ሌሊቱ አልፏል፣ ቀኑም ተቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአገባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው ከእንቅልፉ ሲነቃ ምን ያደርጋል? ይለብሳል፣ ይታጠባል፣ ይዘጋጃል አለ። መቼም ሰው ልብሱን ለብሶ ታጥቦ ቁርስ በልቶ ወደ ግዳጁ የሚሰማራው ሲነቃ ነው። መቼም ሳይነቁ። ስለዚህ መጀመሪያ መንቃት ያስፈልጋል። ስትነቁ አመለካከት ይቀየራል፣ እይታችን ይቀየራል። ቆላስይስ 3 ከ1 እስከ 3 ቆላስይስ 3 ከ1 እስከ 3 አዎ እናንተ ይላል ጳውሎስ ሲናገር፣ እናንተ ምንድናችሁ? አዎ ከክርስቶስ ጋር የተነሳችሁ ስለሆናችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ያለው በላይ ያለውን እሹ እንጂ በታች ያለውን አይደለም ይላል። በምድር አይደለም። እናንተ ሞታችኋል። አይኖቻችሁ ያለው ልባችሁ ያለበት ነፍሳችሁ ያለችበት ነው እይታችሁ ነው። በሉቃስ 21 ከ28 እስከ 36 ሉቃስ 21 ከ38 ይቅርታ ከ21 እስከ 36 ይላል። በትዳር ስለ ትዳር በማሰብ በኑሮ ትዳር ስካር ውስጥ ሆነን ያ ቀን በድንገት እንዳይመጣብን ይላል። ስለ ትዳር በማሰብ መስከር ይላል። መጠጥ አይደለም የሚነገረው፣ ስላመኑ ሰዎች ስለሆነ የሚያሰክረው የኑሮ ጉዳይ ያሰክራል። ሞልቶም ያሰክራል፣ ጎሎም ያሰክራል። ሐሳባችንና ልባችን እሱ ላይ ከሆነ ለባለጠጋውም ስካር አለ፣ ጎደለኝም ለሚለው ስካር አለ። እግዚአብሔር ጸጋውን ያብዛልን። ያልዳነው ዓለም ለዚህ ነው። በቃ ምን ሆኗል? ሐሳብና ልቡ ምን ላይ ነው ያለው? በቃ እዚህ እንትኑ ላይ ነው ያለው። እንዴት ነው የሚመጣው? እንዴት ነው የሚገኘው? እንዴት ነው የሚታለፈው? እንዴት ነው የሚተረፈው? እንዴት ነው የሚደሰተው? ሐሳቡ እዛ ውስጥ ይሆናል። እግዚአብሔር ይጠብቀን። ስለዚህ መስከር ያስፈልጋል። አንዳንዴ አዎ የጊዜያዊ ምቾታችን comfort zone ነው የሚባለው፣ ጊዜያዊ ምቾታችንም ታስረሳናለች። ይሄ ፈረንጆቹ false security ይሉታል። ይሄ የተማመንበት ነገር የውሸት መተማመን አለ ብለነው እንደ ጉም ብትን የሚል። ስለዚህ አዎ ያለ መስሎ ታስታውሳላችሁ። ያ ሰነፉ ባለጸጋ በቃ ገና ሲያው ሳይሰበሰብ ኦ አለ፣ ካምናው ስለይበልጥ ያምናው ጎተራ አይችለውም፣ በቃ ቢጠጪ ነፍሴ ይላታለሁ አለ። ያ ሰው ሀብት ያገኘው እኮ ለፍቶ እኮ ደክሞ እኮ ነው። እግዚአብሔር በባለጠግነቱ አልገሰጸውም። ብዙ ሀብት ስላገኘው ስለተደሰተም አይደለም እግዚአብሔር ይገሰጸው። ወይም ዛሬ ነፍስ ትወሰዳለች ያለው ነፍሴ ሆይ ብይ አላት። እንዴ ነፍስ ማን ነው? ነፍስ በስንዴ፣ ነፍስ በስጋ፣ ነፍስ በጮማ፣ ነፍስ በወይን ትጠቀማለች እንዴ? ያ ነው ስጋዬ ብይ ጠጪ ቢል፣ ስጋዬ ደስ ይበለው ቢል እግዚአብሔር አንተ ሰነፍ ብሎ ና ብሎ የሚጠራው አይመስለኝም። እግዚአብሔር ጻድቅ ነው። ነፍሴን ያላት በምድራዊ ነገር ነፍስ አትረካም። ስለዚህ በጊዜያዊ false security እንደሚባለው ወይም false paradise የውሸት የሆነ ገነታችን በቃ ምንም የማይፈርስ የመሰለን። ለዚህ እኮ ነው በዓለም ላይ ስንት ሰዎች ዛሬ ሰው እየሞተ አንድ አሁን በዚህ በዝነኞች እንኳን አለ የምትመለከቱ አለ አንድ ረስቼዋለሁ፣ አንድ ፊልም አንድ ቻነል ነበረ የነሱን የዚህ ዝነኛ ዓለም ዝነኛ የምትላቸው በቅንፍ ያዙልኝ፣ እኔ ዝነኛ በላይ የምትላቸውን ሰዎች ቤታቸው አገር ያክላል፣ ከተማ ያክላል፣ ቀበሌ ያክላል። ሞተር የሚወድ ከሆነ የሞተሩ ብዛት፣ መኪና ሌላ ነው። ግን የትላንቱ የነሱ ጋር ዝነኛ ያሉ ሰዎች የሉም። ጥቂት ጊዜ ታይተው ጠፍተዋል። ሰይጣን ደግሞ እንደዚህ የሚያደርገው ትንሽ ጊዜ ያወጣና ከዛ በኋላ ያነሳል ደግሞ ያለ ባለተረኛ። አሁን ያ በቃ false security ነው፣ false paradise ነው። በቃ የውሸት ገነታቸው። ቁጭ ብለው አእምሮ ቢኖር ያ ቤት ድሮ የማን ነበረ? እኔ በነበርኩበት ዝናና የክብር ቦታ ትላንትና ማን ነበረ ስትሉ የተረሱ ራሳቸውን ያጠፉ አለዕድሜያቸው የተቀጩ ሰዎች ናቸው። ስለዚህ ይህ false ሰይጣን ያውቃል። የሆነ በቃ የውሸት ገነትን ይዝልና በቃ ምንም የማይመጣብን ይመስለናል፣ ግን አይደለም ወገኖቼ። በወይን ከመስከር በመንፈስ ቅዱስ መስከር ይሻላል። ዓለም የዚህ ዓለም ደስታ ነው ስካር ይመስለው። አይታችኋል። በሐዋርያት ሥራ ምዕራፍ 2 ላይ ሐዋርያት ሥራ ምዕራፍ 2 ላይ በቃ በልሳን በአዲስ ቋንቋ ሲናገሩ አባቶቻችን በ72 ቋንቋ ተናገሩ ይላሉ። ሲናገሩ ሰክረዋል። ላውም የጠጡት ጉሽ ወይን ጠጅ ይላሉ። የቱ እንደሚያሰክር ያውቃሉ። ዓለም ይሄን ነው የሚያውቀው። ግን ወገኖቼ ከሰከርን በእግዚአብሔር ሐሳብ እንስከር። አንገዳግዶ አይጥልም፣ አያዋርድም በእግዚአብሔር ጉዳይ መሞላት። ስለዚህ እንደ ሌሎች አታንቀላፉ ይላል። እንደ ሌሎች አሁን እንዳላቸው እንደኛ አይነት አሉ። በዓለም ምናልባት በእግዚአብሔር ቤትም ያሉ መስሏችሁ የሚያንቀላፉ አሉ። እነሱን አትመልከቱ። ሰው አይጸልይም፣ ሰው አይተጋም፣ አገልጋዩ እንደዚህ ነው ምናምን አትበሉ። እንደ ሌሎች አትሁኑ። በአንዳንዶች ዘንድ ልማድ እንደሆነው እናንተ አታድርጉ። የሰማይ አምላክ እግዚአብሔር ጸጋውን ያብዛልን። ክብር ለእግዚአብሔር ይሁን። ሰላም ሁኑልኝ። ቸር ያገናኘን።